በጋዛ የተኩስ አቁም ስምምነት መሰረት ሐማስ ያገታቸውን አራት የእስራኤል ሴት ወታደሮችን ለቀይ መስቀል አስረከበ። ዶናልድ ትራምፕ የጆን ኤፍ ኬኔዲ እና ማርቲን ሉተር ኪንግ ግድያን የተመለከቱ ሚስጥራዊ ሰነዶች ለሕዝብ ይፋ እንዲሆን አዘዙ። ፕሬዚዳንቱ በምርጫ ቅስቀሳ ወቅት ይህንና ሌሎች ሚስጥራዊ ሰነዶችን ለሕዝብ ይፋ እንደሚያደርጉ ቃል ገብተው ነበር። ፕሬዚዳንት ዶናልድ ትራምፕ በአሜሪካ ታሪክ ውስጥ የተፈጸሙ ሶስት አነጋጋሪና ሚስጥራዊ ግድያዎችን ይፋ እንዲደረጉ ትዕዛዝ ሰጥተዋል። ትራምፕ የፕሬዚዳንት ጆን ኤፍ ኬኔዲ፣ የወንድማቸው ሮበርት ኤፍ ኬኔዲ እና ከማርቲን ሉተር ኪንግ ጁኒየር ግድያ ጋር የተያያዙ ሰነዶችን ለሕዝብ ይፋ ለማድረግ ባለስልጣኖች እቅድ እንዲያወጡ አዘዋል። ትዕዛዙ ከፍተኛ የአስተዳደሩ ባለስልጣናት በ15 ቀናት ውስጥ ሰነዶችን በመለየት በምን አይነት መንገድ ይፋ እንደሚደረጉ እቅድ እንዲያቀርቡ መመሪያ ተሰጥቷል። ፕሬዚዳንት ጆን ኤፍ ኬኔዲ በዳላስ ቴክሳስ በ1963 ተገደሉ። ወንድማቸው ሮበርት ኤፍ ኬኔዲ በካሊፎርኒያ ከ1968 ለፕሬዚዳንትነት ሲወዳደሩ ተገድለዋል። ከ2 ወራት በኋላ ደግሞ በአሜሪካ ታዋቂው የሲቪል መብቶች ተከራካሪ ማርቲን ሉተር ኪንግ በሜምፊስ ቴነሲ መገደሉ ይታወሳል። በአዲስ አስተዳደራቸው ሰነዶቹ ይፋ እንዲደረጉ በፈረሙት የስራ አስፈጻሚ ትዕዛዝ የሰነዶቹ ምስጢራዊ ሆኖ መቀጠል ከሕዝብ ጥቅም ጋር የማይጣጣም ነው ሲል አስቀምጧል። ሆኖም አሁንም የተለያዩ የስለላና የደህንነት ድርጅቶች ሁሉም ሰነዶች ይፋ እንዳይደረጉ በመጠየቅ ላይ እንደሚገኝ ቢቢሲ ዘግቧል። በጋዛ የተኩስ አቁም ስምምነት መሰረት ሐማስ ያገታቸውን አራት የእስራኤል ሴት ወታደሮች ለቀይ መስቀል አስረክበዋል። እስራኤል በበኩሏ በእስር ቤቷ የያዘቻቸውን በመቶዎች የሚቆጠሩ ፍልስጤማውያንን እንደምትፈታ ይጠበቃል። ሐማስ በመጀመሪያው ምዕራፍ ስምምነቱ መሰረት በጋዛ ይዟቸው የነበሩ አራት የእስራኤል ወታደሮችን በጋዛ ከተማ ፍልስጤም አደባባይ ለቀይ መስቀል ባለስልጣናት በዛሬው ዕለት አስረክበዋል። ታጋቾቹ ከመለቀቃቸው በፊት ጭንብል ያጠለቁ የሐማስ እስላማዊ ጂሃዲስት ታጣቂዎችን ጨምሮ ሌሎች በርካታ ፍልስጤማውያን በአደባባዩ ላይ ተገኝተው ነበር። በመቶዎች ከሚቆጠሩ የሐማስ አባላት በተጨማሪ ሌሎች የፍልስጤም ታጣቂዎችም በስፍራው ተገኝተዋል። ታጋቾቹ ከመለቀቃቸው በፊት የቀይ መስቀል ተወካዮችና የሐማስ ተዋጊዎች ሰነድ ሲፈርሙ ታይተዋል። በዛሬው ዕለት የተለቀቁት የእስራኤል ወታደሮች ካሪና አሪዮቭ፣ ዳንኤላ ኤልቦአ፣ ናአማ ሌቪ እና ሌሪ አልባግ መሆናቸው ተገልጿል። እስራኤል ወታደራዊ መለዮን ያጠለቁት አራቱ ታጋቾች ሲለቀቁ ተሰብስቦ ለነበረው ሕዝብ እጃቸውን ሲያውለበልቡም ታይተዋል። እስራኤል በእስር ቤቶቿ ከያዘቻቸው መካከል 200 ፍልስጤማውያንን በዛሬው ዕለት ትለቃለች ተብሎ ይጠበቃል። የጋዛው የመጀመሪያው ምዕራፍ የተኩስ አቁም ስምምነት እሁድ ጥር 11 2017 ዓ.ም ተግባራዊ መሆኑን ተከትሎ በሳምንቱ መጀመሪያ እስራኤል 90 ሴቶችና ታዳጊ ወንዶች ፍልስጤማውያንን ስትፈታ ሐማስ ሶስት ታጋቾችን መልቀቁ ይታወሳል። ለበርካታ ፍልስጤማውያን እልቂት ምክንያት የሆነው የ15 ወራቱ ጦርነት እልባት እንዲያገኝ የተደረሰውን የጋዛ የተኩስ አቁም ስምምነት ተግባራዊ መሆኑን ተከትሎ ታጋቾች ልውውጥ ሲደረግ የአሁኑ ለሁለተኛ ጊዜ ነው። ኳታር፣ አሜሪካና ግብጽ ያደራደሩት ይህ የተኩስ አቁም ስምምነት ሶስት ምዕራፍ አለው። በመጀመሪያው ምዕራፍ የተኩስ አቁም ስምምነት ሴቶች፣ ሕጻናትና አዛውንቶችን ጨምሮ 33 ታጋቾች ይለቀቃሉ። እስራኤል በምላሹ ፍልስጤማውያንን ትለቃለች ተብሎ ይጠበቃል። እስራኤል ጦር ከምስራቃዊ የጋዛ ክፍል እንደሚወጣና የተፈናቀሉ ፍልስጤማውያን ወደ ቀያቸው እንዲመለሱ እንደሚፈቀድላቸውም ተገልጿል። በየቀኑ በመቶዎች የሚቆጠሩ የእርዳታ ተሽከርካሪዎች ወደ ጋዛ ሰርጥ እንደሚገቡም ተፈቅዷል። በሁለተኛው የስምምነቱ ዙር ተጨማሪ ታጋቾች የሚለቀቁ ሲሆን የእስራኤል ጦር ከጋዛ ሙሉ በሙሉ እንደሚወጣና ዘላቂ መረጋጋትን ማምጣት ያለመ ሲሆን ይህም የሚተገበረው የመጀመሪያው ዙር 16 ቀን ሲሞላው ነው። ሶስተኛውና የመጨረሻው ምዕራፍ ጋዛን መልሶ መገንባት ሲሆን ይህም ዓመታትን ይወስዳል ተብሎ ይጠበቃል። በዚህ ምዕራፍ የታጋቾች አስክሬንም ይመለሳል ተብሏል። እስራኤል በጋዛ ውስጥ በፈጸመችው ጥቃት 46,870 በላይ ፍልስጤማውያን መገደላቸውን ከጋዛ የጤና ሚኒስቴር የተገኘው መረጃ ያሳያል። ከእነዚህም ውስጥ አብዛኛዎቹ ሴቶችና ሕጻናት መሆናቸውንም በሐማስ አስተዳደር ስር ካለው የጤና ሚኒስቴር የወጣው መረጃ አመልክቷል። ሐማስ መስከረም መጨረሻ ላይ በደቡባዊ እስራኤል ውስጥ በፈጸመው ጥቃት 1200 ሰዎች የተገደሉ ሲሆን 256 ሰዎች ታግተው መወሰዳቸው ይታወሳል።